ሩታዬ፣ እኔ በመሳቅሽ፣ በመቅበጥበጥሽ፣ ሰላም በመሆንሽ፣ ደስታሽን ስላየው ተቃውሞ የለኝም። ምክንያቱም ቤተሰቦቼ የእሷ ሰላም መሆን፣ የእሷ ደስታ መሰማት፣ የእሷ ጤና በሆዷ ለያዘችው ጽንስ ስለሚያስፈልግ ትቅበጥበጥ፣ ትሳቅ፣ ትደሰት፣ ሁሌ መከፋት የለባትም። ግን ደግሞ አሁን ለእኔ ጥያቄ የሆነብኝ ምን መሰላችሁ ቤተሰቦቼ? እኔ የኤርሚ surprise ያረጋት የመስቀል፣ እሱ እንዳለው ወርቅ ነው እያለ ነው። የመስቀሉ surprise አይደለም የገረመኝ። ሩታ ምን ስትለው ሰማው ኤርሚን? አብረን እንሂድ checkup እናድርግ ብላ የልጇን checkup የምታደርገው ከኤርሚ ጋ ነው ወይ? ሩታ፣ የልጅሽ አባት አለ አደለ? አብርሽ አለ አደለ እንዴ? ብዙዎቻችሁ በ comment አንቺ ድሮም ልጁ የአብርሽ አይደለም የታወቀ ነው፣ በፊትም ጠርጥር ያለው ለትዳርሽ ክብር የለሽም ምናምን ስትሉ ነበር። በመደሰቷ አትከፉ፣ የእውነት አትከፉ። ምክንያቱም ድሮ ሩታን ስናቃት ፍልቅልቅ ብጥብጥ ያለች ልጅ ናት። ለእሱ አዲስ አይደለም መደሰቷ። ከቅርብ ጊዜ በኋላ ደስታዋን አንዳንድ ነገሮች ቢነጥቋትም ለሩታ መደሰትና መቅበጥበጥ አዲስ አይደለም። ሲቀጥል ደግሞ ለልጇም ሰላም፣ ጤና፣ የእሷ ደስታ፣ የእሷ ሰላም፣ የእሷ ጤና በሆዷ ላይ የያዘችው ጽንስ በጣም አስፈላጊ ነው። ቤተሰቦችና ደግሞ ልጁ የአብርሽ አይደለም መጀመሪያ ማውቀናል የምትሉት እሱን የምታውቀው እናቱ ናት፣ እኛ አይደለንም። እንግዲህ እኛ እስካየነው ድረስ የምናውቀው እንግዲህ የአብርሽ መሆኑ ነው። እናንተ ደግሞ በፊትም የአብርሽ አይደለም ልጁ እናውቃለን፣ ለትዳርሽ ክብር የለሽም። በመሳቋ በመጫወቷ እኮ አይደለም ለትዳሯ ክብር የሌላት። ባይሆን ከእናንተ ምክር የሚያስፈልገው ሩታን ትዳሯ የበለጠ ከዚህ የበለጠ መስመር እየሳተ ያልሆነ ነገር ውስጥ እየገቡ ከሄዱ አሁን ላይ ትዳሯ የሚያስቸግራት ለማስተካከል ለሩታ እንጂ ለአብርሽ አይደለም። ይህን ትዳር ራሷ ተመልሳ ወደ ትዳሯ ተመልሳ ሰተር ብላ ትዳሯን ካላስተካከለች፣ ሰተር ካላደረገች ለራሷ ለማስተካከል ይከብዳታል፣ ለአብርሽ ሳይሆን ማለት ነው። ትዳሯ ላይ ነው focus ማድረግ ያለባት፣ ወደ ትዳሯ ነው መመለስ ያለባት። እንደዚህ እንደዚህ እሷን የሚጠቅሙ ነገሮች ብትጽፉላት እንጂ ቤተሰቦቼ የአብርሽ አይደለም ልጁ በፊትም እናውቃለን፣ አንቺ በፊትም እንደዚህ ነሽ፣ ለትዳር አትሆኝም፣ ለትዳርሽ ክብር የለሽም። ከኤርሚ ጋር በመሆኗ ምናልባት normal ጓደኛሞች ሊሆኑ ይችላሉ ብዬ ነው እኔ ማስበው። እንግዲህ አሁን ላይ እንግዲህ እንዳዩዋቸው የኤርሚ ስጦታ ምናልባት እሷ ባደረገችው መልካም ነገር ሊሆን ይችላል። አንዳንዴ ባልተሳሳተ መንገድ ብቻ ሳይሆን በትክክለኛው መንገድ ማየት እንደኔ ጥሩ ነው ብዬ ነው ቤተሰቦቼ። ያ እኔ ስጦታው ላይ እኔ ምንም ተቃውሞ የለኝም ቤተሰቦቼ። ምክንያቱም ምናልባት እሷ ያደረገችለት መልካም ነገር ሊኖር ይችላል አይደል? ለዛ መልካም ነገሯ ይሆናል ያንን ስጦታ ያበረከተላል። ለእኔ ግን ጥያቄ የሆነብኝ ቤተሰቦቼ ለምንድን ነው checkup ስታረግ ከአብርሽ ጋር ሄዳ checkup የማታደርገው ነው? ከፋም ለማም የልጁ አባት አልሞተም አለ በህይወት አይደል እንዴ? ለምንድን ነው? እኛ እንግዲህ የምናውቀው አንድ ሴት ልጅ ካገባች፣ እርጉዝ ከሆነች፣ ባል ካለ ካልሞተ በስተቀር ባል ካለ በህይወት ከባል ጋር ተሄዶ ነው checkup የሚደረገው አይደል? እንጂ እኔ እንጃ አሁን ከኤርሚ ጋር በመሄዷ checkup እናድርግ ምናምን የምትለው ቃል እኔ ምንም አላስደሰተኝም ቤተሰቦቼ። ይሄ ነው ለእኔ ትንሽ እንትን ያለብኝ እንጂ የኤርሚ ስጦታ፣ የሩታ መፍለቅለቅ፣ የሩታ መሳቅ እኔ ምንም አልመሰለኝ። ምክንያቱም ሩታ ከድሮ የምትስቅ፣ የምትጫወት፣ ፍልቅልቅ ብጥብጥ የምትል ልጅ ናት። ምንም የሚገርም ነገር የለም። ሩታ በመደሰቷ በመቅበጥበጧ ስቃ ስለመጣች ተደስታ ስለመጣች መናደድ ከሆነ እውነትም ለሩታ ጠላቷ ነኝ እንጂ ወዳጇ አይደለሁም ማለት ነው ቤተሰቦቼ። እና በመደሰቷ በመቅበጥበጧ እኔ ውስጧ ምናልባት ያንን ደስታ እንዲሰማት ያደረጋት ምናልባት አንደኛ የእናትነት ስሜት ሲሰማት ይሆናል አይደል? አንዳንዴ መጀመሪያችሁ ሲሆን እርግዝና የሚሰማችሁ ደስታ አለ። ለልጇን ብላ የምታመጣው ራሷ ፈጥራ የምታመጣው ደስታ አለ። የተደሰተችበትም ነገር ሊኖር ይችላል እና እንደዛ በመሆኗ ያው እኔ አልተቃወምኩም እውነት ለመናገር ቤተሰቦቼ። ግን እኔ ቅር ያለኝ ለምንድን ነው አብርሽ እያለ ከአብርሽ ታሟል? አዎ፣ ግን ምንም ቢሆን አንድ ሴት ልጅ ካረገዘች መከታተል ያለባት የእርግዝና ጊዜዋን ከምትወደው ባሏ ጋር ነው። ምንም ብትፋጭ ብትጣሉ ምንም ቢሆን እሷን ልክ የልጇ ጤንነት እንደሚያሳስባት ሁሉ እዛ ጋ አባትም የልጁ ጤንነት ያሳስበዋል። ሁለቱም ናቸው መከታተል ያለባቸው እና ይሄ ነገር ትንሽ።